በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ሚያዝያ የሚነበብ የቅዱስ ሩፋኤልን ገናንነት እንናገራለን። ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በዚያች ዕለትም በጣኒ በተባለች የሜዶን አውራጃ የምትኖር ሳራ ወለተ ራጉኤልን ክፉ ጋኔን ተቆራኛት። 7 ወንዶች አግብታ እንደ ሴትና ወንድ ልማድ ገና ሳይቀርቧት ይህ ክፉ ጋኔን ባሎቿን ገድሏቸዋልና የአባቷ አማቾች እነሆ 7 ወንዶች አገቡሽ፣ ከእነርሱም አንዱስ እንኳ አልተረፈም። ስለ ባሎችሽ እንግዲህ ተስፋችን ምንድን ነው? ባሎችሽ እየታነቁ እንዳለቁ አታውቂምን? እነርሱ እንደሞቱ አንቺም ከእነርሱ ጋር ጥፊ። ወንድም ሴትም ልጅ ቢሆን ከአንቺ እስከ ዘላለም አናገኝምና እያሉ ተገዳደሯት። ሳራ ወለተ ራጉኤልም ይህን በሰማች ጊዜ እጅግ አዝና እስክትታነቅ ደረሰች። ይህን ባደርግ ለአባቴና ለእናቴ አንድ ነኝና ለአባቴ ማፈሪያ ሆነዋለሁ፣ ሽምግልናውንም በሐዘን ተመልቶ ወደ መቃብር ይወርዳል ስትል አሰበች። በቤቷ መስኮትም ሆና ወደ እግዚአብሔር አቤቱ ፈጣሪ እግዚአብሔር ሆይ ቅዱስ ገናንነትህ ይመስገን፣ ለዘላለምም ስምህ ብሩክ ነው፣ ስራህም ሁሉ ድንቅ ነው። አቤቱ አሁንም ሰውነቴን ለአንተ ሰጠው፣ እንግዲህ ሽሙጥን እንዳልሰማ ከዚህ ዓለም አሰናብተኝ አለች። ዳግመኛም የእግዚአብሔርን ድንቅ ሥራ እያሰበች አንገቷን ሰብራ ራሷንም ዝቅ አድርጋ ይህቺ ሳራ ወለተ ራጉኤል አቤቱ በተቻለኝ ሁሉ ከኃጢአት መታቀቤን አንተ ታውቃለህ። በተማረክንበት ስፍራም የወላጆቼን ስም የኔንም ስም ቢሆን አላስነወርኩም። ለአባቴና ለእናቴም አንድ ነኝ። እንግዲህም እታጭለት ዘንድ የሚቀርበኝ ወንድ የለም። ሰባቱም ባሎቼ እየተራ እየተራ ሞተውብኛልና ስለምን እኖራለሁ? ትገድለኝስ ዘንድ ካልወደድህስ በርኅራኄ አስበኝ እያለች ጸለየች። ሳራ ወለተ ራጉኤልም እንዲህ ባለችበት አስቀድመን እንደነገርናችሁም እምነቱን በአምላኩ እግዚአብሔር ላይ ያደረገ ደግ አባት ጦቢትም ባለበት ሆኖ በጸለዩ ጊዜ የተቸገሩትን የሚረዳ የስደተኞችም ተስፋ እግዚአብሔር የሁለቱንም የልብ ሐዘን ተመለከተ። በሊቀ መላእክት ቅዱስ ሩፋኤል አማላጅነትም ጸሎታቸውን ሰማ። ከጦቢት ዓይኑን የጋረደ እውርነትን ሳራ ወለተ ራጉኤልንም ሚስት ትሆነው ዘንድ ለጦቢት ልጅ ለጦቢያ በመስጠት ይፈውሳቸው ዘንድ የከፋ ርጉም ጋኔን አስማንዲዮስንም ያሳድደው ዘንድ እግዚአብሔር ቅዱስ ሩፋኤልን ላከው። በእነዚያ ወራትም ጦቢት ተመልሶ ወደ ቤቱ ገባ። ሜዶናዊት በሆነች በሬጌስ በሚኖር በገባኤል ዘንድም ስላኖረው ብር አሰበ። ይህንንም የጦቢት ታሪኩ መጀመሪያ በተጻፈበት በወረሃ መጋቢት ውስጥ አስቀድመን ነግረናቸዋል። እነሆ እግዚአብሔርን የሚፈራ ጦቢት ሳልሞት በሕይወት እያለ ሁሉን ለልጄ ልነግረው ለልጄ ልንገረው አለ። ጠርቶም ልጄ ሆይ በሞትኩ ጊዜ ከወገኖቼ ጋር ቅበረኝ፣ እናትህንም በዘመን ሁሉ አታሳዝናት፣ አክብራት እንጂ የወደደችውንም ሁሉ አድርግላት። ጽኑ የሆድ ሕመም አለባትና አስበህ እንደሚገባ ጠብቃት፣ ታዘዛትም። በሞተችም ጊዜ ከኔም ጋር በአንድ መቃብር ቅበራት። ልጄ ሆይ በሕይወት ዘመን ሁሉ አምላክ እግዚአብሔርን አስበው፣ ትእዛዙን ሁሉ ቸል አትበል። በሕይወት ዘመን ሁሉ እውነተኛ ሁን፣ የበደል ጎዳናን አትከተል። እውነትን ብትፈጽም በሠራኸው ሥራህ ጎዳና ትቀናልሃለች። እውነት ለሚከተሏት ሁሉ ትጠቅማቸዋለች። ከገንዘብም መጽውት፣ በዓይንህም አተሳሳ። እግዚአብሔር ፊቱን እንዳይመልስብህም በምትመጸውትም ጊዜ ፊትህን ከድሃ አታዙር። በምትችለው ሁሉ ጥቂትም ቢሆን መጽውት። ምጽዋት በችግር ጊዜ ከሞት ታድናለችና ወደ ጨለማም አትጥልህም። በልዑል እግዚአብሔር ፊት ለሚፈጽማትም ሁሉ መልካም ናትና። ልጄ ሆይ ሚስትንም ከወገኖቻችን ዘንድ ታገባ ዘንድ አደራ እልሃለሁ። እኛ ከሰማያዊት ዓለም የተዘጋጁ የአበው አብርሃምና የይስሐቅ የያዕቆብም ዘሮች ነንና። ልጄ ሆይ እሊህ አባቶቻችን ከወገኖቻቸው ሚስቶቻቸውን አገቡ፣ በልጆቻቸውም በዘራቸው ሁሉ ተባረኩ።
ቃል የገባላቸውንም የተስፋይቱንም ምድር ወረሱ። የምወድህ ልጄ ሆይ ልብህን ከሕዝብ ልጆች አታርቅ። ሁከት ባለበት በዚያ ችግርና መከራ አለና ከሁከት ሁሉ ራቅ። ላገለገለህም ሰው ስጠው እንጂ ደሞዙ በአንተ ዘንድ አይደር። ልጄ ሆይ አስተውል፣ በሥራ ሁሉ ብልህ ሁን። በእግዚአብሔር ከተገዛህ በረከት የበዛ ይሆናል። በራስህ ላይ የምትጠላውንም በሌላው ላይ በማንም ቢሆን አታድርግ። ለመስከርም ብለህ ወይን ጠጅን አትጠጣ። ከሚሰክሩትም ጋር በሥራ ሁሉ አትምሰል። ምክርን ሻ፣ ከጠቢባንም ጋር ተማከር። የምትጠቅም ምክርንም ችላ አትበል። እግዚአብሔርን ሁልጊዜ አመስግነው፣ መንገድ ሁሉ የቀና ይሆን ዘንድም ወደ እርሱ ጸልይ። ከእግዚአብሔር ያልሆነ አሕዛብ የሚመክሩት ሁሉ ከንቱ ነውና፣ መልካሞች ነገሮችን ሁሉ የሚሰጥ እግዚአብሔር ነው፣ ያልወደደውን ያዋርዳል። ልጄ ሆይ ትእዛዜንም አስተውለው እንጂ ከልብህ አይጥፋ። አሁንም በሜዶናዊት ጋቢስ በሚኖር በግብርያስ ልጅ በገባኤል ዘንድ ስላስቀመጥኩት 10 ሚዛን የብር መክሊቶች እነግርሃለሁና ልጄ ሆይ ስለ ችግር አታስብ። ኃጢአትን ሁሉ ትተህ እግዚአብሔርን ደስ የሚያሰኘውን ብቻ በፊቱ ብትፈጽም ካንተ ነዳያን ሳይቀሩ ብዙ በረከትን ያገኛሉ አለው። ጦቢያም አባቱ ጦቢትን ያዘዝኸኝን ሁሉ እፈጽማለሁ፣ ምክርህንም እቀበላለሁ። ነገር ግን አንተ ገባኤል የምትለውን እኔ አላውቀውምና ብሩን መቀበል እንዴት እችላለሁ አለው። ያን ጊዜም ብልህና አስተዋይ የሆነ ጦቢት ለልጁ ጦቢያን ልጄ ጦቢያ የማምነው የልቤ ቀራቢ ወዳልኩ ደግ ሰው ገባኤል ዘንድ ትሄዳለህ። ነገር ግን ከአንተ ጋር የሚሄድ ሰው ፈልግ እንጂ የምትሄደው ብቻህን አይደለም። በሕይወት እያለሁ እኔው ዋጋውን እከፍለዋለሁ። በገባኤል ዘንድ ያኖርሁትን ብር ትወስድ ዘንድም ከእርሱ ጋር ሄደህ በሰላም ትመለሳለህ። ዘወትር እግዚአብሔር ከእኛ ጋር ነውና ብሎ ነገረው። ምልክትም ጽፎ ሰጠው። ለአባቱ የሚታዘዝ ጦቢያም ወደ ሜዶን አውራጃ ጋቢስ ከእርሱ ጋር የሚሄድ ሰው የሚፈልግ ዘንድ ወጣ። ወዲህና ወዲያ እየዞረም ፈለገ። በልዑል እግዚአብሔርም ፈቃድም ሊቀ መላእክት ቅዱስ ሩፋኤል የደግ ሰው ጦቢትና የደጓ ሴት ዕድና ሐሳብ እንዲፈጸምላቸው ክፉ ጋኔን አስማንዲዮስንም ያጠፋው ዘንድ ተጓዥ ሰው መስሎ ተገለጸለት። ይህ የተባረከ ልጅ ጦቢያም እጅ ከነሳው በኋላ ወደ ሜዶን አውራጃ ጋቢስ ከኔ ጋር ልትሄድ ትፈቅዳለህን? አለው። መንገደኛ መስሎ የተገለጸለት ቅዱስ ሩፋኤልም አዎን ከአንተ ጋር ሄዳለሁ፣ ጎዳናውንም አውቀዋለሁ አለው። ጦቢያም ለአባቴ እስክነግረው እዚህ ቆየኝ አለው። ቅዱስ ሩፋኤልም ሂድ እንዳትዘገይ አለው። ጦቢያ እየሮጠ ሄደ። ለአባቱ ከኔ ጋር የሚሄድ ሰው እነሆ አግኝቻለሁ አለው። እግዚአብሔርን የሚፈራ ደግ አባት ጦቢትም ከእነማን ወገን እንደሆነ ከአንተም ጋር ቢሄድ መፍቀዱን እረዳ ዘንድ እስኪ ወደ እኔ አምጣው አለው። ይህ የተባረከ ልጅ ጦቢያ በጎዳና መሃል ያገኘውን ቅዱስ ሩፋኤልን ጠራው። ነገር ግን ጦቢያ መንገደኛ መስሎ የተገለጸለት መልአከ እግዚአብሔር ቅዱስ ሩፋኤል እንደሆነ አላወቀም። እግዚአብሔርን ወደሚፈራ አባቱም ጦቢት ዘንድም ወሰደው። የአምላክ አቃቤ ሕይወቱ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ እኛ በአማላጅነቱ የምንታመንበት ወዳጆቹን ከክፋት አለቆች ይጠብቀን፣ ከክርክር ተንኮልም ይሰውረን ለዘላለሙ አሜን። ጸሎቱና በረከቱ ከሁላችን ጋር ይሁንና ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። የተወደዳችሁ ክርስቲያን ሆይ በእግዚአብሔር መንበረ ስብሐት ፊት የሚቆም ሊቀ መላእክት ቅዱስ ሩፋኤል ላትሮንሰ ማርያም ቅርብ በሆነች በአምባ በተባለች አማራ ሳይንት ውስጥ ያደረገውን እናሰማችሁ ዘንድ ልብ በሉ። የዚህች አገር ሰዎች በበረሃ ውስጥ ቤተ ክርስቲያንን ያንጹ ዘንድ በመንፈስ ቅዱስ ኃይል ተነሱ። ለቤተ ክርስቲያን የሚሆኑ እንጨቶችንም ሰብስበው እግዚአብሔር እየረዳቸው የቅድስት ቤተ ክርስቲያንን ስራ ጀመሩ። በአንዲት ዕለትም የቤተ ክርስቲያኗን ምሰሶ ሲያቆሙ አንዲቷ አምድ ቁመቷ አጭር ሆነባቸው። እጥረቷም ከሌሎች አምዶች ይልቅ 2 ክንድ ነበር። የዚችን አምድ እጥረትም አይተው ከከበረ መልአክ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያን አጸድ ውስጥ ጥለዋት ሁሉም ወደየቤታቸው ሄዱ። በማግስቱም ተሰብስበው መጥተው በእርሷ ፈንታ የሚያቆሙት ሌላ እንጨት ፈለጉ። ይህችን እንጨትም ከጣሉበት ስፍራ አንስተው ዳግመኛ በተከሏት ጊዜ አናጺዎች ሁላቸው ስለ እርሷ ተደነቁ። ይህች ዕፅ ከቀድሞ ቁመቷ ላይ 4 ክንድ ጨምራ በዚያች ሌሊት አድራለችና። ይህን ተአምር አይተውም በልዑል እግዚአብሔር ፈቃድ ከገናናው ክቡር ሊቀ መላእክት ቅዱስ ሩፋኤል የተአምሩ ገናንነት የተነሳም በዚያ የነበሩ ሕዝብ ሁሉ ፈጽመው አደነቁ። ይህን ተአምር አይተውም ታላቅ ደስታን ተደሰቱ። ከቀድሞ ጀምሮ በቅዱሳኑ ላይ አድሮ ድንቅ ስራን የሚሰራ እግዚአብሔርም ድንቅ ነው ተባባሉ። ያችንም ዕፅ ጠርበው በስፍራዋ ተከሏት፣ አምድም ሆነች። በከበረ ሊቀ መላእክት ቅዱስ ሩፋኤል የተአምሩ ገናንነትም ከዚያች ዕፅ አምድ ተቆርጦ የተረፈው እስከ ዛሬ ድረስ ብዙ ድውያንን ይፈውሳል። በየጊዜው የሚያደርገውም ድንቅ ስራው የበዛለት የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በአማላጅነቱ ከሚታመኑ ወዳጆቹ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለጦቢት ምነጼዋሁ ድህረ ተመይጠ ውስተ አጸደሃ ቦአ ወበጼናሁ ተመስጠ አመ በውስቴቱ ረፈቀ ወኖመ ህዳጠ ኮይሰ በላዕለ ዓይኑ ኦፈ ጠቅለ ገዳም ዘኮነ መንጢጠ ሀጣ ዘይፌውስ ኬንያ ስሉጠ። ሰላም ለጦቢት አመተጽዮ ላሌሁ ተዘከረ ግብሮ ለእግዚአብሔር ፈጣሪው ይበላ እክለ ወይጠመ ባፉ እንዘይበሉ ዘእክለ ነነዌ ጾታሁ ምስለ አሕዛብ ዘፋርስናሁ። ሰላም ሰላም ለወላዴ ጦቢት ጦቢያ ዘፈጸመ ቃሎ ለአምፅ ኬንያ አመ በምስያት ረከበ ምውተ ሀገር ዘሊያ በርኖ አንሳ ከመይቅበር በከዊነ ሀዲግ ጎልያ ትእዛዘ ንጉሥ ይፈራ ወኮነ አራያ። ሰላም ለጦቢት ወሃቤ ምጽዋት ለጽኑስ አስራተኒ ለላይካነዛቲ መቅደስ ትእዛዘ ፈጸመ ዘእግዚአብሔር ንጉሥ ወበሉ ጾታዚያሁ እክለነነዌ ወፋርስ ለሊሁ ሀረመ እምዝንቱ መብዝ። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የደሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን። ከመልአኩ ከቅዱስ ሩፋኤል ረድኤት በረከት ያሳትፈን ለዘላለሙ አሜን። አቡነ ዘበሰማያት።